አጋጣሚ ትናንትና አዲስ አበባ ነበርኩ። አዲስ አበባ ጀርመን ኤምባሲ ነበር። ጀርመን ኤምባሲ ውስጥ
አንድ እውነት ልንገራችሁ፣ እኔና ፍቅር አዎ ልጅ አለን። አሁን 1 አመት ከ6 ወሯ ነው ልጃችን። ማሳየት እችላለሁ። እስከዛሬ
ውሸትና ፀሐይ እያደረ ይወጣል አሉ። ውሸት ደመና ናት፣ እውነት ፀሐይ ናት። አዎ በዛ አርጋችሁ የያዙት እንግዲህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይን? ያለው አልሐምዱሊላህ ደህና ነኝ፣ ሰላም ነኝ። እንግዲህ ዛሬ በአዲስ ቪዲዮ ብቅ ብያለሁ። ፍቅርና ፋፊ ልጅ ያላቸው ተብሎ ሰሞኑ እየተናፈሰ ነው። እኔ ደግሞ እንደምታዩኝ ከ social media ጥፍት ጥፍትፍት ብያለሁኝ እላችኋለሁ። ለማንኛውም የሆዴ ነገር ይገለኛል። እንግዲህ ጓደኛዬ ጎመን ገዛችን የ surprise አድረግች። የኢትዮጵያ ጎመን በጣም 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 አምሮኛል ስላት እንግዲህ ይህንን የሚመስል ጎመን ከኢትዮጵያ የመጣ ነው። በዛ አጋጣሚ ተገዝቶ ይህንን ጎመን ለመስራት እስኪ ይህንን ሰርቼ በልቼዋለሁ። በነገራችን ላይ በልቼዋለሁ። እና ፉአድ እስቲ ስለ እሱ አንዳንድ ነገር እያልኩ እስኪ ጎመን ላሳያችሁ ብዬ ነው። ይሄ የኢትዮጵያ ጎመን ነው። የኢትዮጵያ ጎመን ነው። አትሻብኝ ጌታ፣ አትሻብኝ፣ አትሻብኝ፣ አትሻብኝ። በነገራችን ላይ ጓደኛዬ ናት ኡጋንዳይቱ ጎመኑን ይዛ ታያትንክ እያልኳት በቃ እሷ ይሄው ጎመኔን እየሸሸች እሷ እጅን አያችሁት። እና ይሄን የሚመስል ምግብ ሰርቼ ነው በነገራችን ላይ እየበላሁት። አይጣፍጥም? አዎ እንደዚህ ይኸው ይኸው በላሁት፣ አይገልጽም። በላሁት በላሁት፣ አዎ በላሁት እና እላችኋለሁ። እናንተ ፉአድ እያለቀሰ ነው፣ ፍቅር ጋር ተጣልተዋል። የአንድ ዓመት ልጅ አለችኝ አለ። እሰይ እሰይ፣ እንዲህ ሆነሽ ሆነሽ ያረገሽ እንደሆነ እናቱስ አንቺ ነሽ አባቱ ማን ይሆን አለ። ለማንኛውም ፉአድ አላህ ሂዳያ ይስጥህ። እንግዲህ አንዳንዶቹ ደግሞ እኔ commentator ኦች ናቸው ያሳቁኝ። እሱ ደግሞ በአንተ አልተጀመረ ችግር የለውም፣ በአንተ አልተጀመረ ችግር የለውም። እንዴ ሙስሊም እኮ ነው፣ ሙስሊም ነው guys። እንዲያውም እንደ እስልምና አባት አባት ነው ኃጢአተኛ ወይም እናት ናት እንደ ኢስላም ኃጢአተኛ፣ የወለደ አካል ነው ኃጢአት። እንደ ክርስቲያንስ ብታው እንደ መጽሐፍ ቅዱሳቸው ወላሂ ነው ብላችሁ ምንድን በጣም እኮ የምትወገዝ እኮ ናት። ቤተ መቅደስ ራሱ አይገባም አትገባም። እስከ ዘር ማንዝሯ ማለት ነው። እስከ አስራ ምናምን ውልድ እንደ ክርስትና ልጅቷ ናት ኃጢአተኛ ወይም ልጁ ነው ኃጢአተኛ፣ ወላጅ አይደለም። ስለዚህ ፍቅር እንዴት ይህን መጽሐፍ ቅዱስ አላነበብሽውም? አሁን ልጅሽ እኮ ኃጢአተኛ እኮ ናት። እንደ መጽሐፍ ቅዱስ ነው፣ እንደ አንቺ አይደለም፣ እንደ እናንተ አይደለም። እንደሱ በእኛ ደግሞ አላህ ሱብሓነሁ ወተዓላ ኃጢአተኞች ተውበት እንዲያደርጉ ወላጆች ናቸው ያመጣው አካል ነው እንጂ አይሰግድም ወይም ደግሞ መስጊድ አይገባም አንልም ወይም አንላትም። ልጅቷም የዝሙትን ብትሆንም አባት አይድርም ሴት ከሆነ እናላችኋለሁ። በዲቃላ የተወለደ ልጅ ከአባቴ ነው ብሎ ውርስ አትወርስም ወይም አይወርስም። እንደ እስልምና ነው የምላችሁ፣ እንደ ክርስትና አይደለም፣ እንደ እስልምና ነው የምላችሁ ማለት ነው። እንደ ክርስትና ስትሄዱ ደግሞ ልጅቷ ኃጢአተኛ ናት፣ ወላጅ አይደለም ኃጢአተኛው፣ እንደ መጽሐፍ ቅዱስ ማለት ነው። እናላችኋለሁ guys ኦችዬ። አሁን እንትና የፍቅር ልጅ እኔ አላልኩም፣ እንደ መጽሐፋችሁ ነው ያልኩት። ኃጢአተኛ ናት ማለት ነው። ፍቅር አይደለችም ኃጢአተኛይቱ። ስለዚህ ፉአድ ባንተ አልተጀመረም የምትሉ ሰዎች ተኪላ አላህን ፍሩ ማለት ነው። ምክንያቱም ከመጨማለቁ ከምሳሌ አሁን እቺ ልጅ እውነት ለመናገር እቺ ልጅ አሁን እንደ ኢስላም ነገ እኮ አላህ እንትን ብሎት ለዲኑ ቦታ ሰጥቶ ባወቀ ሰዓት እቺ ልጅ ምንድን ነው የምትሆነው? እንደ ሸሪያው ማለት ነው ምንድን ነው የምትሆነው? እና ከባድ ነው፣ እውነት ለመናገር ከባድ ነው። ስለዚህ በጣም ትልቅ ስህተት ነው የሰራው ፉአድ ማለት ነው። አንተ ተውበት አድርግ። ግን የተወለደችው ልጅ ታሳዝናለች፣ ሀቂቃ ማለት ነው። የተወለደችው ልጅ ታሳዝናለች እና በጣም ከባድ ነው። አሁን ኢትዮጵያ ውስጥ የሚደረገው ነገር ላይ በጣም በቃ ለዝሙት የምትሮጡ ሱሰኞች ሰዎች በጣም ብዙ ናቸው። ሀቂቃ ማለት ነው። እንዴ ምን ያደርግላችኋል ግን? ገንዘቡም እኮ ሰላም አሁን ፉአድ እያለቀሰ ነው። በዛ ላይ ከፍቅር ጋር ተጣላ። ቀስ እያልሽ ጉረሽ አንቺ ደግሞ ትመስላለሽ እየሟጠጠች እኮ ነኝ የምበላው guys። እና ለምንድን ነው እንደዚህ የሚሆነው? ሰላም ስላጣ ነው። እውነት እንዳይመስላችሁ። ሳስከትብ እኔ ነኝ ይዤ የሚሄደው፣ ሲያማት እኔ ነኝ ይዤ የሚሄደው፣ ሰላም እሷ እንዳትወቀስ ማነው ስሟ ፍቅር እንዳትወቀስ ምናምን ምናምን ብሎ ለፍልፏል። አሁን ፉአድ ያለቅሳል። ደብቄያችኋለሁኝ ውድ ተመልካቾች ይቅርታ ይላል። ለእኛ እኮ አይደለም እንዴ የምትኖረው፣ አላህን ይቅር እንዲልህ ወደ አላህ ተማጽን እንጂ ቪዲዮ ላይ ወጥተህ እኮ ስላለቀስክ እኮ እኛ ይቅራልን ካላልንክ እኛ ምን አገባን? አንተ በምትጠየቀው ጥያቄክ እኛ ምን አገባን? እና እህቶቼ አንዳንድ ጊዜ ውድ እህቶቼ ማለት ነው በተቻላቸው አቅም በሐላል አድርጉት። ወንዶችም እንደዛ፣ ወንዶች አንድ ጊዜ የሴትን ልጅ ህይወት ለማበላሸት ችግር የለባቸውም። ግን ሴቶች ባላችሁ ሃይማኖት ልጅ መፈጠሩ አይቀርም፣ ከተጃጃላችሁ ይመጣልሽ። ስለዚህ በሐላል አድርጉት። አሁን እሱ አሁን በሐላል አላደረገውም። በጣም ነው የሚቆጨው፣ በጣም ነው የሚያለቅሰው። ምክንያቱም የዝሙት ልጅ ከባድ ነው፣ እውነት ለመናገር የዝሙት ልጅ ከባድ ነው ሀቂቃ። እና ይሄን ያክል ለምንድን ነው የምትግማሙት? መግማት መግማማት። አሁን ፍቅር አሁን ካብርሽ ጋር እንደዛ ስትላላ ስትላላ ደግሞ እሱ ጋር ሄዳ ደግሞ ተላልጣ ልጅን የሚያክል ነገር እንደ እናንተ ልጆቻችሁ ሳሱ፣ ለሚፈጠሩ ልጆች ሳሱ። ይሄ ችግር ልጅ ጸጋ ነው፣ ልጅ የፈጣሪ ስጦታ። እንደዛ አይደለም እንዴ? በኤክትራም ስታመጡት ነው ልጅ ያላ ጸጋ ነው የሚባለው። እንደፈለጋችሁ ተንዘላዝላችሁ አንጥታችሁ ልጅ ያላ ጸጋ ነው አትበሉ። ለልጆች ፈተና ነው የምታመጡባቸው ወላሂ። እንዴ አሁን ፉአድ እውነት ለመናገር ሀቂቃ ማለት ነው ልጁን እኮ እንደ አባት እንደ ኢስላም ኒካ አርጎ እኮ መስጠት አይችልም guys፣ እንደ ውርስም አይችልም። ወላሂ ነው የምላችሁ፣ እንደ እስልምና ነው የምነግራችሁ ሀቂቃ ማለት ነው። ስለዚህ ከአንዳንድ ሰዎች ማለት ነው ሙስሊም ሆናችሁ እህቶች ባካችሁ ተጠንቀቁ። ከወደዳችሁ ሀላል አድርጉት፣ ምን ችግር አለው? ኒካ አሳስሩ። ልጅም ቢፈጠር ራሱ በደስታ ታሳድጋላችሁ። ማለት ችግር ሊኖር ይችላል። ለልጆች ማሳደጊያ ልታጡ ትችላላችሁ። ግን በሐላል የተወለደ ልጅ ስለሆነ ሀሴት አይሰጣል። በቃ ውስጣችሁ ደስተኛ ነው የምትሆኑት፣ ጥያቄ አይፈጥርባችሁም። ስለዚህ ከአሁን ፉአድ እውነት ለመናገር ማባረፍ አንዳንድ ጊዜ ማለት ነው። ስለዚህ commentator ኦች ደግሞ ባንተ አልተጀመረም ባንተ አልተጀመረም አትበሉ። ይሄ መገፋፋት ነው እንዴ። ኡስታዞች እኮ ሀራም ነው የሚሉት እኮ ይሄ ነገር እኮ እንትን እንዳይል እኮ ነው ባካችሁ የሚባለው ማለት ነው። ሲጀመር አትላላጡ። ወንዶችም ከሴት በተለይ ሃይማኖታችሁ ካልሆነ ሴት ጋር አትላላጡ። ሃይማኖትስ በእስልምናስ ቢሆን ምን ያላልጣችኋል? ቪዲዮ ስትሰሩ ምን ያገሸላልጣችኋል እንዴ? እስቴባችሁን ይዛችሁ ወደዛ ሆናችሁ ስሩ፣ ስራ የምትሰሩ ከሆነ ማለት ነው። ስለዚህ በዛ አጋጣሚ ደግሞ ፋሲካ ዩቱብ እውነቱን ተናግረዋለች። ስለዚህ እውነት ለመናገር ውሸታም ስትሉ ስዘቀዝቋት የነበረ ትክክል ነው ማለት ነው። ስለዛ አካባቢ ዩቱበሮች ያነሳችሁ፣ ስለዚህ የራሳችሁ ጉዳይ ባካችሁ። አሁን ሰይድም እያለቃቀሰ ነው፣ ሱመያ ጀርመን ልገባ ነው ብሎ። እስኪ እሱን ቪዲዮ አይተን እንመለስ እስኪ።
አጋጣሚ ትናንትና አዲስ አበባ ነበርኩ። አዲስ አበባ ጀርመን ኤምባሲ ነበር። ጀርመን ኤምባሲ ውስጥ እንደ አጋጣሚ ሆኖ ባለቤት ልጆቹ አሻራ እየሰጡ ነበረ። ግን ለምንም አንተን ማግኘት ስለማል
ወደ ጀርመን ልትገባ ነው። ሰይድም እንግዲህ ከእህቱ ላይ እየዛተ ነው። እህቴ ናት እንግዲህ ከምትጨርስላት እንጣላለን ለሱመያ ስላበርሽ ማስታረቅ ሲገባሽ እያጣላሽን ነው ብዬ ዘግቻታለሁ እያለ ነው እንግዲህ ሱመያ ወደ ጀርመን ልገባ ነው። Bye bye ሱመያ ማሰላማ።
የአገሬ ሰው እንዲህ ይላል፣ ወርቅ ላበደረው ምላሽ ጠጠር ከሆነ ለእኔ ክብር ለሌላችሁ ሰዎች መጨነቅ መቆሜን ንገሩልኝ። የማንም ልቅምቅም የሰው ልክ አያቅም፣ ቢያቅም አይጠነቀቅም ሲባል ሰምቻለሁ። እና አረዌን የአገሬ ሰው አይዞህ ደከ።